ሰላም ለእናንተ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። እንኳን አደረሳችሁ፣ እንኳን አደረሰን። ይህንን ቀን እንድናይ የረዳን ፈጣሪ ይመስገን። ሁሉም ቀን ለሰው ልጅ ስጦታ ነው። በምሕረቱ በቸርነቱ 2015ን እንግዲህ አጠናቀን 2016ን ልንቀላቀል 2 ቀናት ይቀሩናል። በዚህ ምሽት አብራችሁን ስላላችሁ ውድ የኢትዮ ቴሌኮም የስራ አመራር ቦርድ፣ ከፍተኛ የመንግስት ኃላፊዎች፣ እንደዚሁም ከፍተኛ የተቋማት ኃላፊዎችና የስራ አጋሮቻችን፣ ውድ ደንበኞቻችን፣ በዚህ ያላችሁ በሚዲያ የምትከታተሉን መላው የሀገራችን ህዝቦች እንኳን ለ2016 ዓመት በሰላም አደረሳችሁ፣ በሰላም አደረሰን። ውድ ጊዜያችሁን ሰውታችሁ ከኛ ጋር በአዲስ ጅማሮ፣ በአዲስ ተስፋ፣ በለመለመ ተስፋ፣ በአዲስ እይታ እነሆ 2016ን ፈገግ ብለን ልንቀበል፣ 2016ታችን ከ15ታችን የተሻለ እንዲሆን አቀባበላችንን እንዲህ እናስውበው ብለን እንግዲህ ከእናንተ ጋር ዛሬ እዚህ ተገኝተናል። አብራችሁን ስላላችሁን እጅግ አርጌ አመሰግናለሁ። በኩባንያችንና እንደዚሁም በአጠቃላይ አብራችሁን በምትሰሩ የስራ አጋሮቻችን፣ ይህንን የዛሬውን ቀን ደግሞ እውን ያደረጋችሁ ብዙ በተለይ በዝናቡ ምክንያት ትንሽ አጉላልተናችኋልና ይቅርታ በዚህ አጋጣሚ ጠይቃለሁ። እንደምትረዱንም ተስፋ አደርጋለሁ። ብዙ ሰዓታችሁን አልወስድም። ይፋ የምናደርገው ዛሬ የ 5G የሞባይል ኔትወርክ አገልግሎት ከዚህ ቀደም ሁላችሁም እንደምታስታውሱት በአዲስ አበባ በ May 2022 እንደዚሁም ደግሞ አዳማ ላይ በ pre commercial የምንለው ያስጀመርነውን ዛሬ በይፋ ሁላችሁም በተለይ በአዲስ አበባ ሰፋ ያሉ ቦታዎች ላይ ማስፋፊያ አድርገናል። መጠቀም እንድትችሉ ይህንን እንግዲህ በአዲስ ዓመት ዋዜማ መልካም አዲስ ዓመት ብለን ልናበስራችሁ በዚህ ያለን አዲስ ፍጥነት ከአዲስ አኗኗር ከአዲስ ምቾት ጋር ብለን ያለ ነው። ይህንን አገልግሎት ሁላችሁም እንደምትጠቀሙና በርካታ የዕለት ተዕለት እንቅስቃሴያችሁን ሁሉ እንደምታሳልጡበት፣ ተቋማት ውጤታማ እንድትሆኑ የ 5G አገልግሎትን የራሳችሁ አድርጋችሁ 2016 ደግሞ በርካታ ነገሮች ልትሰሩ በተለይ በንግዱ ማህበረሰብ፣ የመንግስት ተቋማት የተለያዩ በተለይም አገልግሎት በመስጠትና በ manufacturing፣ በሆስፒታል አገልግሎቶች ለህዝቦች ለደንበኞች ተደራሽ ለመሆን ጥረት እያደረጋችሁ ያላችሁ በአዲሱ ዓመት በ 5G ታግዛችሁ ለደንበኞቻችሁ ቀልጣፋ ምቹ አገልግሎት ለመስጠት የሚያስችላችሁን ነገር ነው ይዘንላችሁ የመጣ ነው። ለዛም ነው አዲስ ጅማሮ አዲስ ተስፋ ያልነው ማለት ነው። ይህ ዛሬ commercial የሆነው የ 5G አገልግሎቶቻችን የ 5G አገልግሎት ለመጠቀም የሚያስችል ቀፎ ላላችሁ ወይም የስማርትፎን ላላችሁ ደንበኞቻችን ከዚህ ሰዓት ጀምሮ መጠቀም የምትችሉበት ሁኔታ ነው ያለው ማለት ነው። ስለዚህ በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እስኪ ደስ ያለው እንደኔ ማ ማ ማ ድምፁን ያሰማ። ዛሬ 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 ልዩ ቀን ነው፣ ልዩ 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 ቀን ዛሬ ዛሬ ልዩ ቀን ነው፣ ልዩ ልዩ።
ታላቅ ሀገርና ታላቅ ሕዝብ በማገልገል ላይ ያለው ኩባንያችን ዛሬም ግስጋሴውን ቀጥሏል ማለት ነው። በአዲስ ጅማሮ የአዲስ የጀመርነውን በጀት ዓመት እንደዚሁም ደግሞ ልንቀላቀል ያልነውን አዲሱን 2016ን በተሻለ አገልግሎት በተሻለ ፍጥነትና እንደዚሁም የዕለት ተዕለት እንቅስቃሴያችሁን የሚያሳልጡ በርካታ ምርትና አገልግሎቶችን ይዘን ወደ እናንተ የምንቀርብበት ነው። ዛሬ እንግዲህ በአዲስ ዓመት ዋዜማ እነሆ 5G በአዲስ አበባ commercial ሆኗል። እንድትጠቀሙበት እንጋብዛለን ማለት ነው። ይቅርታ አስቀጥሉ። ብዙ ስለ 5G ጠቀሜታ በመናገር ጊዜያችሁን አልወስድም። በመግቢያችሁ ላይ እንዳያችሁት በርካታ use case ኦች በ 5G እውን ሊሆኑ እንደሚችሉ demonstrate የተደረገበት ሁኔታ ስላለ እናንተም ተመልክታችሁታል ብዬ አስባለሁ። ግን የት የት አካባቢ አገልግሎቱን እናገኛለን፣ እንዴት እንጠቀማለን የሚለውን አጠር ያለች presentation ትኖረኛለች ማለት ነው። የ technical team ኡ ወደ presentation እስከሚመልሰን ታገሱኝ።
ኩባንያችን ከመደበኛ የኮሚኒኬሽን አገልግሎት ባሻገር ብሎ በርካታ የቴሌኮም አገልግሎቶችን በተለይ ባለፉት 5 ዓመታት አዳዲስ አገልግሎቶችን ወደ እናንተ ወደ ውድ ደንበኞቹ ሲያቀርብ እንደነበረ ሁላችሁም የምታስታውስ ነው። በዚህም ራዕያችን በዋናነት ዲጂታል አገልግሎቶችን ወደ ገበያ የምናቀርበው የዜጎቻችን ኑሮ እንዲሻሻል፣ ተቋማት ውጤታማ እንዲሆኑ፣ አዳዲስ የስራ እድል መፈጠር እንዲችል፣ በተለይም ደግሞ በፋይናንስ ዘርፉም የፋይናንስ አገልግሎትን ተደራሽና አካታች ለማድረግ የሚያስችል ዲጂታል የፋይናንስ አገልግሎትንም ወደ ገበያ ያቀረብንበት ነው ማለት ነው። ዛሬም እውን የምናደርገው ደግሞ የ5G እነዚህንና መሰል ራዕዮቻችንን ተልዕኳችንን በተሻለ መሬት የምናወርድበት እድል የሚፈጥርልን ነው ማለት ነው። ስለዚህ beyond connectivity ስንል በተለይ ምንድን ነው 5G ለግለሰቦች የሚጠቅመው፣ ለተቋማትስ ምን ያመጣል፣ እንደ ሀገርስ ምን ትሩፋት ይኖረዋል የሚል ቅድምም use case ላይ ያገኘኋቸው ውድ ደንበኞቻችንና የስራ አጋሮቻችን ጥሪ የተደረገላቸው እንግዶች ሲጠይቁ ነበር። ለኢትዮጵያ በእውነት ይህንን እውን እናደርገዋለን ወይ? ፍሬስ ያፈራል ወይ? ችግራችን ይቀርፋል ወይ? ምን value add ያደርግልናል? ለዛ ዝግጁ ነን ወይ የሚል በጣም valuable የሆነ ጥያቄ ሲያነሱ ነበርና አዎ በእውነት ይገባናል። ስለዚህ ዘመኑ የ digital era ነው። በ digital era እንደመሆኑ ደግሞ ዘመኑ ያፈራውን በጣም ጠቀሜታ ያላቸውንና የዕለት ተዕለት ኑሮን የሚያቀሉ፣ የሚያዘምኑ፣ ችግርን የሚቀርፉ፣ value add ሊያደርግልን የሚችሉ አገልግሎቶችን ወደ እናንተ የምናቀርበው። 5G ይህንን ለማድረግ ደግሞ ትልቅ አቅም ይፈጥርልናል። 5G የሞባይል ኔትወርክ ቴክኖሎጂ እንደምታውቁት እንግዲህ ሁላችሁም ከ1G እስከ 5G ድረስ evolve እያደረገ በዘመናት መካከል እንግዲህ ዛሬ 5G ላይ ሲደርስ 5G ከ4G ምን የተለየ ነገር አለው የሚለውንም ትንሽ እናያለን ማለት ነው። አጠቃላይ ግን ይህን እውን ስናደርግ ምንድን ነው so what ምን ጠቀሜታ ያመጣልናል ለሚለው ጥያቄ ትንሽ ምላሽ እንዲሰጥ እንዲረዳን digital transformation ን ለማፋጠን ከሚያስፈልጉን መሰረታዊ ነገሮች አንዱ የቴሌኮም አገልግሎት ነው እንደምታውቁት። ስለዚህ ይህንን የቴሌኮም አገልግሎት ማዘመን፣ ማፍጠን፣ አዳዲስ ቴክኖሎጂዎችን ወደ መሬት ማውረድ ተቋማት በቀላሉ የዚህ የ digital transformation አካል እንዲሆኑ የሚረዳቸው ይሆናል ማለት ነው። ስለዚህ አምራቾች በቴክኖሎጂ ታግዘው ምርታቸውን ጥራቱን በጠበቀ በፍጥነት ለገበያ ማቅረብ የሚችሉበት እንደዚሁም ወጪያቸውን የሚቆጥቡበት እድልን ይፈጥራል ማለት ነው። በቴክኖሎጂ በታገዙ ልክ ማለት ነው። በ remote area ላይ ያሉ በተለይ manufacturing ላይ፣ mining ላይ ያሉ ውስን ደግሞ ሀብት ያለባቸው የባለሙያ እንደዚሁም የቁስ ለምሳሌ እንደ health sector ኡን የጤና ሴክተሩን ብንወስድ እነዚህን ውስን ሀብቶች ደግሞ share ማድረግ እንድንችል እድል የሚፈጥር ነው ማለት ነው። በአጠቃላይ የ digital inclusion ን ለማፍጠን እንደዚሁም ተደራሽ ለማድረግ አጠቃላይ የሀገርን competitiveness ተወዳዳሪነትና የሀገርን የኢኮኖሚ እድገት የሚያግዝ የሚደግፍ ነው ማለት ነው። ስለዚህ ዲጂታል ኢትዮጵያን እየገነባን ነው፣ ዲጂታል ኢትዮጵያን እውን በማድረግ ላይ ነን ስንል እንግዲህ የምንገለገልባቸው ተግባራዊ የምናደርጋቸው እንደ 5G እና 5G ን መሰል የሆኑ ሌሎችም ቴክኖሎጂዎች ይህንን ራዕይ እውን ለማድረግ ትልቅ አቅም ይፈጥሩልናል ማለት ነው። ስለዚህ የ digital transformation የሀገራችንን ይሰማ ይሆን ወይ? ጠብቅ። ስንት ደቂቃ?
የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ እጅግ ድንቅ የሆነ የ5G የሞባይል ኔትወርክ አገልግሎትን የተመለከተ ገለጻ ነው እያየን ያለ ነው። ለዚህ ትልቅ በዓል ማጀቢያ የሚመስል የውሃ ላይ ዳንስ ነው እያየን ያለ ነው። ስለዚህ የውሃው ዳንስ ወደ ኋላ ላይ ቢመለስና ያጓጓንን መረጃ ሰምተን ብንጨርስ ምን ይመስልሻል ፍርዬ?
እኔ በጣም ደስ ይለኛል።
የሚገርም ነው።
ማጀቢያውን ወደነዋል። ምናልባት እንግዶቻችንን እንዳናደክም ካልሆነ ትንሽ ደቂቃ ነው።
ስለዚህ ይህ ማጀቢያ ለትንሽ ጊዜ celebration ኑን በደንብ እናጅበው ስለተባለ ክብርት ፍርዬ ይሄንን celebration አብረን እያየን እንድናከብር ፍሬን ወደ መቀመጫ ሸኝሽና በጣም እናመሰግናለን። መልሼ ግን እንጠራሻለሁ። ያው እናመሰግናለን። እጅግ ውብ ምሽት፣ እጅግ ድንቅ ቀን። እናመሰግናለን። ዛሬ ኢትዮጵያ የ5G የሞባይል አገልግሎትን ይፋ አድርጋለች። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በደማቅ ሁኔታ በ2016 ዓመተ ምህረት አዲስ ዓመት ይፋ የተደረገውን የ5G ቴክኖሎጂን በተመለከተ ሁላችንም በጋራ celebrate እንድናደርገው ይገባል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። እንግዲህ ይህንን ያማረ የውሃ celebration ለጥቂት ደቂቃዎች ተከታትለን ተመልሰን ደግሞ ፕሮግራማችንን እንቀጥላለን። በያላችሁበት መልካም ጊዜ ይሆንላችሁ።
ቅድም እንደተመለከትነው እንግዲህ ኢትዮ ቴሌኮም ዛሬ በአዲስ አበባ የ 5G ሞባይል ኔትወርክ ቴክኖሎጂን በይፋ ተግባራዊ እንደሚሆን ገልጿል ማለት ነው። እዚህ አጠገቤ ደግሞ የኢትዮ ቴሌኮም የ marketing ክፍል ኃላፊ አቶ ሰይድ አርጋው በሞባይል ኔትወርክ ቴክኖሎጂው በይፋ መጀመር ያለው ጠቀሜታና እነማን መጠቀም ይችላሉ የሚለውን ተጨማሪ ማብራሪያ ይሰጡኛል ማለት ነው።
እሺ፣ አመሰግናለሁ። የ 5G ቴክኖሎጂ እንግዲህ launch አዲስ አበባ ላይ ከዚህ ቀደም በ pilot launch አድርገነው ነበረ። አሁን ደግሞ በ commercial ወይም ደግሞ ብዙ ሰው መጠቀም በሚችለው ደረጃ ነው እያወጣ ነው ያለ ነው። አብዛኛው አዲስ አበባ በጣም ሕዝብ በሚበዛባቸው ቦታዎች የሞባይል ተጠቃሚ ያላቸውን ይሄ የሞባይል ተጠቃሚነት analysis ወይም ጥናት አድርገን ነው ብዙ ደንበኛ ያሉባቸው ቦታዎች ላይ የ 5G አገልግሎት ያመጣ ነው። So ይሄ የ 5G አገልግሎት እንግዲህ ጠቀሜታው በጣም ሰፋ ያለ ነው። 5G ከ 4G ብዙ ተጨማሪ ነገሮችን ይዞ መጥቷል። አንደኛው እንግዲህ ለደንበኞቻችን 5G ሁለት ነገር አለው። አንደኛው speed፣ በጣም ፈጣን የሆነ በአንድ ማይክሮ ሰከንድ ውስጥ እስከ 1 GB፣ ሚሊ ሰከንድ ውስጥ ማለት ነው፣ እስከ 1 GB ኢንተርኔትን download እንድናደርግ ያስችለናል ማለት ነው። ሌላው latency ው ነው። ባጠረ ጊዜ ውስጥ ወይም በሚሊ ሰከንድ ውስጥ በጣም ብዙ መረጃዎችን ማምጣት ማስቻሉ ነው የ 5G ጠቀሜታ ማለት ነው። So ይሄን 5G ማን ነው የሚጠቀመው፣ ምንድን ነው የሚጠቅመው የሚለውን ነገር ከማንሳት አንጻር ከተለያየ angle ላንሳው ማለት ነው። አንደኛው ለግለሰቦች፣ ለምሳሌ እኔ አሁን የ 5G የሚሰራ ቀፎ ካለኝ ወይም ስማርትፎን፣ ይሄ ምንድን ነው የሚባለው፣ የሞባይል ቀፎ ካለኝ እሱን ተጠቅሜ የ 5G አገልግሎትን መጠቀም እችላለሁ ማለት ነው። ስለዚህ ያን ሲሆን በጣም ፈጣን የሆነ የትኛውንም ነገር ቪዲዮም ይሁን የቱንም ነገር download ለማድረግ በጣም በፈጠነ ጊዜ በማይክሮ ሰከንድ ውስጥ አንድ movie፣ ሙሉ movie download ማድረግ የሚያስችል ነው ማለት ነው። ከዛ ባሻገር 5G ያለባቸው ቦታዎች ላይ እንደ መደበኛ እንትን ዋይፋይ እንደምንለው ማለት ነው FW፣ fixed wireless የሚባል service አለ። እንደዛም 5G ን ገዝቶ በጣም ፈጣን የሆነ አገልግሎቶችን ግለሰቦች ወይም ህዝባችን መጠቀም ይችላል ማለት ነው። ሌላው ለኢንተርፕራይዞች ነው። ለኢንተርፕራይዞችም ቅድም እንዳልኩት speed እና latency ን ያመጣል ማለት በጣም ፈጣን የሆነ ሞባይልም ወይም ደግሞ የ fixed wireless የሚባለው ቢሮ ውስጥ የሚቀመጥ የሆነ CPE device አለ ወይም የሆነች ቀፎ አለች። እሱን በማስቀመጥ እዛ ቢሮ ውስጥ ያሉ ደንበኞች ፈጣን በሆነ ኢንተርኔት መገናኘት የሚችሉበትን ነገር ያመጣል ማለት ነው። ይሄ እንግዲህ ከ speed ና ከፍጥነትና ከ latency አንጻር ያመጣው ትልቅ advantage ነው ማለት ነው። ሌላኛው ግን የ 5G ን ልዩ የሚያደርገው 5G የሀገር digitization ይደግፋል። ለምሳሌ አሁን 5G እንደ 4G በየቦታው ብቻ የሚሰቀል ቴክኖሎጂ አይደለም። ኢንተርፕራይዞች፣ ትላልቅ የ government ኢንተርፕራይዞች ወይም mining ላይ ያሉ፣ ትምህርት ላይ ያሉ፣ agriculture ላይ ያሉ የተለያዩ ኢንተርፕራይዞች ይህንን ለራሳቸው 5G private network ይባላል ይገነቡትና ቢሮአቸውን፣ ስራቸውን end to end digitize የሚያደርጉበት ማለት ነው። የ cloud፣ የ data center የምንላቸው፣ ERP የመሳሰሉትን ቴክኖሎጂዎች እዛ ውስጥ በማምጣት የተሻለ አገልግሎት ለደንበኞቻቸው እንዲሰጡ የሚያስችል ነው ማለት ነው። ለምሳሌ አሁን 5G ን mining ላይ ብንወስድ ማለት ነው። Mining ሩቅ ነው አይደል? ከዚህ የ mining office ኡ አዲስ አበባ ሆኖ end to end ያንን monitor ማድረግ የሚችልበት፣ እዛው ደግሞ mining ወደታች መቆፈር ሳይጠበቅበት በሮቦት እንዲቆፍር order የማድረግ ምናምን ማለት ነው። Agriculture ላይ ብንሆን እዚህ ቢሮ ሆኖ end to end agriculture ኡን monitor ማድረግ የሚችልበት፣ forecast መስራት የሚችልበት፣ ሜትሮሎጂውን ሁሉንም monitor ማድረግ የሚችልበትን የራሱን ኔትወርክ መገንባት ያስችለዋል ማለት ነው። ስለዚህ 5G በጣም እጅግ በጣም ብዙ ጠቀሜታ ነው ያለው። ሌላው smart city ላይ፣ በነገራችን smart city አሁን 5G ያለው አገር communication ኑ የተሳለጠ ነው የሚሆነው። የ digital application ኖች፣ የተለያዩ service ኦች በቀላሉ download ይደረጋሉ፣ በቀላሉ አገልግሎት ላይ ይውላሉ ማለት ነው። ይሄ IoT የምንለው፣ Internet of Things የምንለውም ነገር በቀላሉ implement እንዲደረግ፣ ይሄ ምንድን ነው፣ remotely remote sense በማድረግ monitor የማድረግ ነገርን በጣም ይደግፋል ማለት ነው። Health ም ላይ እንደዛው ነው። አሁን ጤና ላይ ብንወስድ smart health የምንለው ይሄ remote surgery ታቂ ከሆነ ማለት ነው፣ ዶክተሩ የሆነ ሀገር ሆኖ accurately real time በሆነ ጊዜ ሩቅ ላይ ያለን patient ማከም የሚችልበትን option ይፈጥራል ማለት ነው። ስለዚህ ሁሉንም ኢንዱስትሪ end to end ማገዝ የሚችል፣ digitization ን ሊያፋጥን የሚችል አገልግሎት ነው የ 5G አገልግሎት ማለት ነው።
በቀጣይ የት የት ለማስፋፋት ታስቧል? 145 የአዲስ አበባ አካባቢዎች ብቻ ነው አሁን ይፋ የተደረገው ይመስለኛል። በቀጣይስ?
እንግዲህ 5G ያው ቅድም እንደነገርኩሽ ስናስፋፋ ዝም ብለን አይደለም የምናስፋፋው። አጠቃቀምን የ 5G ቀፎ፣ 5G enabled የሆኑ 5G የሚሰሩ ቀፎዎች መኖር አለባቸው። ሌሎችም vertical የምንላቸው 5G ላይ use case ኦች መኖር አለባቸው ማለት ነው። ስለዚህ ያንን እያጠናን፣ demand ኡን እያየን ሌሎች ከተማዎችም ላይ እያሰፋን እንቀጥላለን ማለት ነው።
በድጋሚ እንኳን ለ2016 ዓመተ ምህረት በሰላም አደረሳችሁ። የዛሬውን ትልቅ ዝግጅታችንን ደመቅ ባለ ሁኔታ በውሃ ዳንስም ታጅቦ እያመሸን ነው አብረን።
ስለዚህ አዲስ አበባ ላይ ያመጣነውን ሌሎች ትላልቅ ከተማዎችም ላይ ባላቸው አጠቃቀም፣ ባላቸው demand መሰረት ወደ ገበያ የምናመጣው ይሆናል ማለት ነው።
እንዴት ናችሁ?
Thank you። በጥናት ላይ የተመሰረተ ነው።
አመሰግናለሁ።
ጥሩ ነው።
እርግጠኛ ነኝ
እስካሁን
እሺ።
ከዚህ ሞቅ ካለ የአዲስ ዓመት ዝግጅታችን እንዲሁም ደግሞ የ 5G አዲሱ ቴክኖሎጂን የማስተዋወቅና የማሳወቅ ዝግጅታችን ባሻገር ሌሎችም የመዝናኛ ፕሮግራሞቻችን አሉ። ዛሬ አብረን ነው የምናመሸው።
እርግጠኛ ነኝ ቀደም ሲል የተጀመረልን 5G አገልግሎት በተቋማት በግለሰቦች ምን ጥቅም አለው የሚለውን ሰምተን ለመጨረስ ሁላችንም ጓጉተናል። ከእረፍት በኋላ እንደገና ልንመለስ ነው። ክብርት ወይዘሪት ፍሬሕይወት ታምሩን በድጋሚ እስቲ በጭብጨባ ሸኙልኝ። ሞቅ ባለ ጭብጨባ፣ ሞቅ ባለ ጭብጨባ።
ሞቅ ባለ ሞራል ወደ መድረክ።
ሁላችንም አመት በዓል በመጣ ቁጥር ስልካችን ላይ የማትጠፋው ጓደኛችን፣ ዘመዳችን፣ ቤተሰባችን ፍርዬ የምንላት ሁላችን ጭብጨባ ያንሳል ብቻ አይደለም።
በጣም እናመሰግናለን።
እናመሰግናለን።
በድጋሚ እንኳን አደረሰን፣ እንኳን አደረሳችሁ። እንዳልተዳከማችሁ ተስፋ አደርጋለሁ። ማይኳን ትንሽ አስተካክሉልኝ። እኔም ፈጠን ፈጠን ብዬ በ 5G ፍጥነት አካክሳለሁ ማለት ነው የቀረው presentation። ዛሬ ደመቅ ብላችሁ፣ ፈካ ብላችሁ፣ በአዲስ እይታ፣ በአዲስ ጅማሮ፣ በአዲስ ተስፋ፣ በለመለመ ተስፋ ወደ 2016 እኛም እናንተም ሁላችን በጋራ እንድንሻገር ነው ምኞታችን። ስለዚህ ከሌላው ጊዜ በተለየ መልኩ ፕሮግራማችንም ካያችሁት በኢትዮጵያዊኛ የተቃኘ event ነው ያለን። እንደምታዩት በአደይ አበባ አንቆጥቁጠንና ዝግጅቱም እንደምታዩት ማለት ነው። ስለዚህ በዚህ መልክ ነው 2016ን ለመቀበል የተዘጋጀን ያለን ማለት ነው። በድጋሚ በአዲስ ፍጥነት፣ በአዲስ ምቾት፣ በአዲስ ተስፋ ወደ 2016 ስንሻገር እኛም 5G ን ይዘን አብረናችሁ ልንሻገር ነን ያለ ነው ማለት ነው። እዚህ ለሀገራችን ምን ያስገኝልናል? ቀደም ብዬ እንደገለጽኩት digital transformation ን እውን ለማድረግ ሌላ መልካም አጋጣሚ ወይም ደግሞ አቅም የሚፈጥርልን፣ አስቻይ ሁኔታ የሚፈጥረውን 5G የዘመናችን ፈጣኑን የሞባይል ኔትወርክ አገልግሎት ነው ይዘንላችሁ የመጣ ነው። ይህንን ስናደርግ ተቋማቶቻችን ውጤታማ ይሆናሉ። ምርትና አገልግሎታቸውን በፍጥነት ወደ ገበያ ለማቅረብ ከበስተጀርባ እንግዲህ አስቻይ ሁኔታዎችን ከሚፈጥሩ መካከል ብለን የምንወስደው ነው ማለት ነው። 5G አዳዲስ የስራ እድሎችን ይፈጥርልናል። ለግለሰቦች ደግሞ ለእኛም በእጃችን በያዝነው ሞባይል ቀፏችን ደግሞ ፈጣን የሆነ low latency የሚፈልጉ use case ኦችን፣ application ኦችን በቀላሉ access ማድረግ እንድንችል፣ high definition የሆኑ ቪዲዮዎችን upload ማድረግ እንድንችል፣ እንደዚሁም download ማድረግ እንድንችል፣ እንድንቀበል፣ እንድንልክ የሚያስችለን ነው ማለት ነው። ስለዚህ data ከመቀበል ከመላክ ባለፈ ግን ምን ያመጣልናል ስንል ህይወታችንን ያዘምናል፣ ያቀላል፣ አዳዲስ የስራ እድል ይፈጥራል። ይህ ሆነ ማለት ደግሞ የሀገር ኢኮኖሚ አደገ ማለት ነው። ለዜጎች አዳዲስ የስራ እድል ተፈጠረ ማለት ነው። ቴክኖሎጂ የሰው ልጅን ህይወት ካላቀለለ፣ ካላዘመነ፣ ችግር ካልፈታ፣ አዳዲስ እሴቶችን ካልጨመረ ምንድን ነው ታዲያ ቴክኖሎጂ አይደለም? ስለዚህ 5G ንም እኛ ይዘን ስንመጣ wow ብለን ይዘን የምንመጣው አሁንም የሰው ልጅን ወደ ራሳችን ደግሞ ወደ ሀገራችን ነባራዊ ሁኔታ ስንመጣ ከ100 ሚሊዮን በላይ ህዝብ አላት ሀገራችን። በርካታ የስራ እድል ለልጆቿ ለዜጎቿ መፍጠር ይጠበቅባታል። ይህንን ለማድረግ ደግሞ ተቋማት ወደ digital transformation በመቀላቀል በተሰማሩበት ዘርፍ ሁሉ ውጤታማ እንዲሆኑ የሚያስችልና በተለይ ወጪ ቆጣቢ የሆነ አሰራርን ለመከተል የሚያስችላቸውን የ digital transformation ኑን እንዲቀላቀሉ እድል ከመፍጠር አንጻር ኢትዮ ቴሌኮም አስቻይ ሚና የሚጫወቱ እንደ cloud፣ 5G፣ ፈጣን የ communication አገልግሎትና የፋይናንስ የዲጂታል ፋይናንስ አገልግሎት ወደ ገበያ አቅርበዋል። በቅርቡ እንደምታስታውሱት ህይወትን ያቀላል ያቀላጥፋል ስንል ገንዘብ ከመላክ ከመቀበል ባለፈ ደግሞ የፋይናንስ አካታችነትንና ተደራሽነትን በማረጋገጥ ከፍተኛ ሚና እየተጫወተ ያለው ቴሌብራችንም ከዚህ በስተጀርባ አለ ማለት ነው። ይህንንና እንግዲህ መሰል አገልግሎቶችን በማምጣት cash light የምንለውን society በመገንባት በቀላሉ ግብይት ስርዓታችንን ቀልጣፋ በማድረግ አላስፈላጊ እንግልቶችን ለተገልጋዮች እንዳይሆን ማለት ነው። እንደዚሁም አገልጋዮች የምንላቸው ተቋማት የግልም ሆኑ የመንግስት ተቋማት ውጤታማና ቀልጣፋ የሆነ አገልግሎት ለዜጎች ለተገልጋዮች ሁሉ ለመስጠት የሚያስችላቸውን እንግዲህ ባቡሩን እንበለው እየገነባ ያለው ወይም መሰረተ ልማትን እየገነባ ያለው አንጋፋው በአፍሪካ ቀደምት የሆነው ኢትዮ ቴሌኮም ዛሬም አንገታችሁን ቀና አድርጋችሁ የምትሄዱበት የማታፍሩበት በዘመናት እንግዲህ ሂደት ውስጥ በለውጥ ውስጥ አልፎ 129 ዓመት ሀገራችን እያገለገለ ያለ ኢትዮ ቴሌኮም ዛሬም አዲስ አገልግሎት ፈጣኑን የ 5G ቴክኖሎጂ ይዞላችሁ መጥቷል ማለት ነው። ምን እናገኝበታለን? እንዴት እንጠቀማለን? እንዳልኳችሁ በ 5G ፍጥነት ነው የማስረዳው ማለት ነው። ይሄን የማደርገው በብዙ አክብሮትና ፍቅር በርከት ያለ ሰዓታችሁን ስለወሰድን ስለታገሳችሁንም ጭምር እያመሰገንኩኝ ፈጠን ፈጠን ብዬ እናንተ ግን ቤታችሁ ሄዳችሁ 5G በተስፋፋበት አካባቢ ይሄን ለመጠቀም ስለሚያስችል ቀጣይ ማስፋፊያ ስለምናደርግ ማብሰራችንን ዋናው ነገር እሱ ይሆናል ማለት ነው። እንግዲህ የሞባይል ኔትወርክ ቴክኖሎጂ ከ1G እስከ 5G ድረስ በተለያዩ ሂደቶች ውስጥ ለውጦች ውስጥ አልፎ ዛሬ 5G ላይ ደርሷል። እነዚህ በዘመናት ሁሉ የመጡ 1G ም 2G ም 3G ም በየዘመኑ add ያደረጉት value አለ፣ የጨመሩት እሴት አለ፣ የፈቱት ችግር አለ። ይሁንና ግን የሰው ልጅ የማያቋርጥ ፍላጎት አለው። ዓለምም እንደዚሁ እየተለወጠች እያደገች አዳዲስ መልካም አጋጣሚዎችን ይዛልን እየመጣች እንደዚሁም ፈተናዎችንም ይዛ ትመጣለች። የሰው ልጅ ይህንን ፈተና ለመጋፈጥም መልካም አጋጣሚዎችን ደግሞ የራሱ ለማድረግ የሚያስችለው ብሩህ አእምሮ ከፈጣሪ ዘንድ ተሰጥቶታል ብለን እኛ እናምናለን። እነዚህን ሁሉ የፈጠረው እንግዲህ በፈጣሪ የተፈጠረው የሰው ልጅ ለራሱ ሕይወት በምድር ቆይታው ምቹ ሁኔታ እንዲፈጠርለት እንዲና የመሳሰሉ ቴክኖሎጂዎችን ተግባራዊ እያደረገ ነው ማለት ነው። የእጆቻችንን ስራ ናቸው ብለን ልንወስዳቸው እንችላለን ማለት ነው። ስለዚህ 5G ከዚህ ቀደም ከምንጠቀምባቸው በሀገራችንም ተግባራዊ ከተደረገው ከ 4G ከ advanced 4G የተለየ ምን አለው ካላችሁ እንግዲህ ፈጣን የሆነ የሞባይል megabit የምንለው ወይም capacity ያለው፣ እንደዚሁም ደግሞ latency based የሆኑ በጣም በፍጥነት ማስተላለፍ የምትፈልጓቸውን use case ኦች፣ data ዎች ሊሆኑ ይችላሉ፣ መረጃዎች ለማስተላለፍ የሚያስችል በጣም ዝቅተኛ የሆነ 1 ሚሊ ሰከንድ የምንለው እንደው ለማብራራት እንዲረዳ ከአይን blink ያነሰ ፍጥነት ባለው ፍጥነት መረጃ የሚልክና የምትቀበሉበት ነው ማለት ነው። ስለዚህ ለምን ልንገለገል እንችላለን? በዚህ blink ውስጥ ምን አይነት መረጃ ይላካልስ ይቀበላልስ? እውን ይሄ መደረግ ይችላል ወይ ልትሉ ይችላላችሁ። በአንዳንድ ሀገር ላይ ግን በርከት ያሉ የዘመኑ ነገሮች እየመጡ ነው። እንደምታውቁት ከ500 ኪሎ ሜትር ምንድነው ፍጥነት በላይ የሚጓዙ ምን አሉ per hour ማለቴ ነው ባቡሮች አሉ። ለምሳሌ የነዚህን ባቡሮች ደህንነት ለማረጋገጥም ሆነ ክትትል ለማድረግ በዚህ ፍጥነት መረጃ የሚልክላችሁ ቴክኖሎጂ ያስፈልጋል። Monitor ም ለማድረግ ሆነ ለመከታተል መረጃ መላክም መቀበልም ያስፈልጋል። ይህን እናደርግ ካልን በ 4G ወይም ከዛ ቀደም በነበሩት ያንን ማድረግ አይችልም፣ በዛ ፍጥነት መላክ ስለማይቻል ማለት ነው። በብርሃን ፍጥነት ያህል እንደማለት ነው። ሌላው በጣም ዘመኑ እንግዲህ እየተሻሻለ እያደገ የ digital era ነው ስንል digital city የምንላቸው በአንድ ከተማ ውስጥ ያሉ ማህበረሰብ ብቻ ሳይሆን በርካታ infrastructure ኦች አሉ። እንደዚሁም ደግሞ connect ሊደረጉ የሚገባቸው መረጃ የሚቀባበሉ gadget ኦች አሉ። እነዚህ መረጃን የሚቀባበሉ gadget ኦች ሰብሰብ ባለ ቦታ ላይ ሲሆኑ ምን ይፈጠራል? Congestion ይፈጠራል። ከዚህ በፊት መጨናነቅ ማለት ነው። ከዚህ በፊት በነበረን ቴክኖሎጂ ማለትም ከዚህ በፊት ስል ዛሬ launch እያደረግን ያለ ነው 5G ስለሆነ ብዬ ነው። ይህ ማለት 4G ያስፈልገን ማለት አይደለም። በ 4G እናድርገው ብንል በአንድ area ላይ በርከት ያሉ ሲም ካርዶች connect ከተደረጉ የቴክኖሎጂው አቅም ውስንነት ስላለው ማለት ነው congestion ይፈጠራል። የምንፈልገውን data በፍጥነት ለማስተላለፍ ለመቀባበል ችግር ይፈጥራል።
5G ግን ምን ያመጣልናል ካላችሁ dense በሆነ area ማለት ነው፣ በ1 ኪሎ ሜትር square ውስጥ 1 ሚሊዮን ገደማ ሲም ካርዶችን connect ማድረግና መረጃ መቀባበል የሚቻልበትን አቅም ፈጥሯል። እና እነዚህና መሰል ባህሪያቶቹ የቴክኖሎጂ ባህሪ አዳዲስ አቅምን የፈጠረ፣ በተለይ ለ digital transformation ለምንላቸው ለ smart education፣ smart agriculture፣ remote ሆነን መረጃዎችን ለመቀባበልና monitor ለማድረግ፣ surveillance ለመስራት ለመሳሰሉት ጉዳዮች ከፍተኛ የሆነ አቅም አለው። ከዚህ ቀደም ከነበሩት የሞባይል ቴክኖሎጂዎች አንጻር ሲታይ ነው። ዓለማችን ላይ ዛሬ 5G የት ደርሷል ካልን አሁን ላይ ወደ 1.3 ቢሊዮን የሚሆኑ ተጠቃሚዎች አሉ። የ 5G ተጠቃሚዎች ወደ 110 የሚሆኑ ሀገሮች 5G ን ተግባራዊ አድርገዋል። የ2023 በፈረንጆቹ አቆጣጠር ሲጠናቀቅ እነዚህ ተጠቃሚዎች ወደ 1.5 ቢሊዮን ይደርሳሉ ተብሎ ይታሰባል። ይህ ማለት አጠቃላይ ዓለማችን ላይ የሞባይል ተጠቃሚዎቻችን 8.5 ቢሊዮን ደርሰዋል። ስለዚህ 15 ዛሬ ላይ 15% ተጠቃሚዎች አሉን ማለት ነው። የ 5G 2023 ሲጠናቀቅ 17% ይደርሳል ተብሎ ይታሰባል። ይህም ዛሬ ኢትዮ ቴሌኮም ይፋ የሚያደርገው፣ በኢትዮጵያ የምናስጀምረው፣ commercial የምናደርገው 5G ለዚህ ቁጥር ማደግ የራሱ የሆነ አስተዋጽኦ ይኖረዋል። ይህ መረጃ የ GSMA መረጃ ነው ማለት ነው። ይህ እንግዲህ በቀጣይ ባሉት በ2025 ተጠቃሚዎች ወደ 2.5 ቢሊዮን ይደርሳሉ ተብሎ ነው የሚጠበቀው። አጠቃላይ ከሚኖረን በዛ ጊዜ ከሚደርሰው ከ9 ቢሊዮን ተጠቃሚዎች፣ እንደዚሁም በ2030 54% የሚሆነው የሞባይል ተጠቃሚዎች ይህንን የ 5G አገልግሎት የሚያገኙ ይሆናሉ ማለት ነው። ስለዚህ ዛሬም ኢትዮ ቴሌኮም ይፋ የሚያደርገው፣ እያስጀመረ ያለውም አገልግሎት ለዚህ ቁጥር ማደግ የራሱ የሆነ አስተዋጽኦ ይኖራል። ወደ አህጉራችን ወደ አፍሪካ ስንመለስ 16 ሀገራት 5G ን ተግባራዊ አድርገዋል። በዚህም ምክንያት 11.2 ሚሊዮን ደንበኞች የ 5G ተጠቃሚ እንዲሆኑ አስችሏል። በአህጉራችን በአፍሪካ በ2026 ወደ 115 ሚሊዮን የሚሆኑ ተጠቃሚዎች ይኖሩናል በ 5G ብለን እናስባለን። ለዚህ ቁጥር መሳካት ማደግ ኦፕሬተሮች የራሳቸው ሚና ይኖራቸዋል። ሀገራት የሚያስቀምጡት ፖሊሲ፣ አስቻይ ሁኔታ፣ regulator ኦች የራሱ የሆነ አስተዋጽኦ ይኖራል ማለት ነው። ስለዚህ በአህጉራችንም ጥሩ ጅማሬዎች እየታዩ ነው። ኢትዮ ቴሌኮምን ያየ እንደሆነ ወይም ወደ ሀገራችን ያው ለረጅም ጊዜ ብቻችን አገልግሎቱን ስንሰጥ ስለነበርን የ 5G መገለጫ ለሀገራችን የሆነው ከዚህ ቀደም በ May 2022 ያስጀመርነው በአዲስ አበባ pre commercial ያደረግነው ነው ማለት ነው። ዛሬ ወደ commercial እየመጣን ነው። እንደዚሁም አዳማ ላይም pre commercial አስጀምረን ነበር እንደምታስታውሱት። ከዚህ በኋላ የሚኖረን ግን pre commercial ሳይሆን ወደ commercial አገልግሎት ነው የምንሄደው ማለት ነው። በ2022 November ላይ አዳማ ላይ ማስጀመራችን እንደው ለማስታወስ ያህል ነው። ከዚህ በኋላ ግን የሚኖረን pre launch ሳይሆን፣ pre commercial ሳይሆን አጠቃላይ ማስፋፊያዎችን እያደረግን፣ ታስታውሱ እንደሆነ በቅርብ ጊዜ የአዲሱ በጀት ዓመት የ2016 እቅዳችን ምን እንደሚመስል፣ ለደንበኞቻችን ምን ይዘንላችሁ እንደምንቀርብ ይፋ አድርገን ነበረ። ይፋ ካደረግናቸው ነገሮች መካከል አንዱ የኔትወርክ ማስፋፊያ እናደርጋለን ብለናል። በዚህ ማስፋፊያ አንደኛው 5G ነው። ሌላው 4G ማስፋፊያ በ 4G ባልተደረሰባቸው ከተሞች እናደርጋለን ብለናል። ስለዚህ በጀት ዓመቱን ከጀመርን አሁን ሶስተኛ ወር ላይ ነን ያለነው። ገና በጅማሬው አዲስ ነገር ይዘን ብቅ ብለናል ማለት ነው፣ ቃላችን ጠብቀን። በዚህ ማስፋፊያ አዲስ አበባ ላይ 145 site ኦች የ 5G አገልግሎት መስጠት እንዲችሉ ማስፋፊያ አድርገናል ማለት ነው። ስለዚህ እነዚህ route ኦች ባሉበት ሁሉ የ 5G ቀፎ ወይም ደግሞ enabled የሆኑ ይህን መጠቀም የሚያስችላቸው ደንበኞቻችን ይህን አገልግሎት ከዛሬ ጀምሮ ያገኛሉ ማለት ነው። ቀፏችሁ ይህንን ለመጠቀም የሚያስችል ከሆነ text ም ይደርሳችኋል ማለት ነው። በቀላሉ የምትገለገሉበት ነው። የተለየ sophisticated የሆነ ነገር አይኖረውም። ለተቋማት በኋላ እንዴት አድርገን እናመጣለን የሚለው እንደተጠበቀ ሆኖ እንደው ዋና ዋና ማስፋፊያ ያደረግንባቸውን ቦታዎች ለመጥቀስ ያህል ከመስቀል ስኩዌር በቦሌ ማለት ነው፣ በዋናው መንገድ በደንበል አድርገን እስከ ቦሌ ኤርፖርት ድረስ ይሄ coverage አለን፣ የ 5G coverage አለን። እንዲሁም አሁንም ከመስቀል ስኩዌር ተነስተን በታችኛው በኃይሌ ገብረስላሴ መንገድ በምንለው ኡራኤል አድርጎ መገናኛ፣ ሲኤምሲ፣ ሀያት ድረስ የሚደርስ coverage አለን ማለት ነው። የ 5G coverage በዚሁ መንገድ ላይ ሲኤምሲ ከደረሳችሁ በኋላ ወደታች በሚታጠፈው ደግሞ ወደ ሰሚት የሚወስደው መንገድ ላይም እንደዚሁ የ 5G coverage አለን ማለት ነው። ተጨማሪ እንደዚሁም ከመስቀል ስኩዌር አሁን ወዳለንበት መንገድ አድርገን ከመስቀል ስኩዌር 4 ኪሎ፣ ከ4 ኪሎ እስከ 6 ኪሎ ድረስ ባለው እንደዚሁም ሌላ coverage አለን። ሌላኛው ከመስቀል ስኩዌር ሜክሲኮ አድርጎ እንደዚሁም ሳር ቤት ድረስ የሚሄድ coverage አለን ማለት ነው። ስለዚህ በእነዚህና ከልደታም እንደዚሁ ሳር ቤት ገብርኤል ድረስ እንደዚሁ coverage አለ ማለት ነው። አንዴ coverage ኣችን ለማሳየት መለስ ብታደርጉልኝ። So በእነዚህ አካባቢዎች ስትዘዋወሩ የ 5G አገልግሎት ታገኛላችሁ ማለት ነው። ፈጣን የሆነ የኔትወርክ በ enhanced mobile ይኖራችኋል ማለት ነው፣ ወይም broadband ይኖራችኋል ብለን እንወስዳለን ማለት ነው። ምክንያቱም 5G የ broadband ያህል ወይም ከዛ በላይ ፍጥነት ስላለው ማለት ነው። እንቀጥል እንቀጥል። ምናልባት አንደኛው ያልጠቀስኩት ከአዲስ አበባ መስተዳደር ቸርችል ሮድ ይዞ ለገሃር፣ ከለገሃር ተመልሶ መስቀል ስኩዌርን connect የሚያደርግ ደግሞ ሌላኛው route አለን ማለት ነው። ስለዚህ በእነዚህ አካባቢዎች ስትዘዋወሩ የ 5G አገልግሎትን ማግኘት የምትችሉበት እድል ተፈጥሯል ማለት ነው። እዚህ በቀጣይ ማስፋፊያ እናደርጋለን። ይህ ማስፋፊያ ሌሎች ከፍተኛ የ data ፍላጎት ያለበት አካባቢዎችን ታሳቢ ያደረገ ማስፋፊያ ይቀጥላል በአዲስ አበባ ላይ። ምናልባት እነዚህ ቦታዎች ላይ 5G ማድረግ ያስፈለገበት ምክንያት ምንድን ነው የሚል ጥያቄ ቢኖራችሁ በዋናነት ከፍተኛ የ data traffic አጠቃቀም ያለበትን ታሳቢ አድርገን ነው ማስፋፊያ ያደረግነው። እንደዚሁም አንዳንድ organization ኖች በዚህ መስመር ላይ ያሉ ከፍተኛ የሆነ የ broadband ፍላጎት እንዳላቸው የተረዳንባቸውን የ intelligence ስራ ሰርተን ነው ማለት ነው ማስፋፊያውን ያደረግነው። ይሄ ማስፋፊያ ግን በአዲስ አበባ ላይ ተወስኖ የሚቀር አይደለም። በያዝነው በጀት ዓመት እቅድ ይዘናል ማለት ነው። የጀመርነው በጀት ዓመት ላይ ከአዲስ አበባም ውጪ የ 5G ማስፋፊያ ይኖረናል። ስናጠናቅቅ እንዲህ ባለ በደመቀ ሁኔታ ደግሞ በሌሎቹም አካባቢዎች ይፋ የምናደርግ ይሆናል ማለት ነው። የደንበኞቻችን የ data ፍላጎት በየጊዜው እያደገ መጥቶ ዛሬ ላይ ኢትዮ ቴሌኮም ካሉት ከ72 ሚሊዮን በላይ ደንበኞች በከፍተኛ ሁኔታ በተለይ የኢንተርኔት አጠቃቀማቸው እያደገ በባለፈው 5 ዓመት ያደረግነው የ 4G ማስፋፊያ ከዚህ ቀደም በርካታ ደንበኞች ይህንን የኢንተርኔት አገልግሎት የሚያገኙት የነበረው በ 3G አገልግሎት ነበር። ዛሬ ላይ ግን እንደምታዩት 66% የሚሆነው የኢንተርኔት ተጠቃሚዎቻችን በ 4G ነው ይህንን ፍላጎታቸውን address እያደረግን ያለ ነው ማለት ነው። በቀን ከ2087 gigabit በላይ ትራፊክ እናስተናግዳለን በመላው ሀገራችን ካሉ ደንበኞች ማለት ነው። ይሄ ከፍተኛ capacity ነው። ምናልባት ወደኋላ 5 ዓመት ወደኋላ በመልሳችሁ እንደ ሀገር አጠቃላይ የነበረን 53 gigabit ነበረ የ international connectivity capacity ያችን ማለት ነው። እንግዲህ አስቡት፣ አሁን በቀን በአማካኝ ነው እያወራን ያለ ነው፣ 2087 gigabit ደንበኞቻችን ይጠቀማሉ። ከዚህ ውስጥ ከፍተኛውን ቁጥር የሚይዘው የ data traffic የ 4G ኔትወርካችን ነው ማለት ነው። አጠቃላይ ይህንን የምናስተናግድበት capacity ም 1.48 terabyte ደርሷል ማለት ነው። የደንበኞቻችንን ፍላጎትና እድገት የተከተለ ቀጣይነት ያለው ማስፋፊያ ማሻሻያ እያደረግን ያለ ነው። አሁንም ዛሬ እንግዲህ 5G ሲለቀቅ ይህ የ data traffic እድገት በከፍተኛ ሁኔታ እንደሚጨምር ታሳቢ እናደርጋለን። ያንን መሰረት ያደረገ intelligence ኣችን እየተጠቀምን ማስፋፊያዎቻችንን ማሻሻያዎቻችንን ተጨማሪ capacity መጨመር እንቀጥላለን። በባለፈው 5 ዓመት ወደኋላ በመልሳችሁ እንግዲህ በ2018 102 ገደማ ነበር እድገት የነበረው፣ ወይም ደግሞ capacity ውን ብታዩት የምንጠቀመው 2023 ላይ አሁን ያጠናቀቅነው June ላይ 1216% የ data traffic እድገት ይታያል። ይሄ ምን ማለት እንደሆነ የዕለት ተዕለት እንቅስቃሴያችን የቴሌኮም አገልግሎት ላይ የተመሰረተ በተለይም በኢንተርኔት በመታገዝ መረጃ መላክ፣ መቀበል እና ሌሎች መሰረታዊ የምንላቸውን ለዕለት ተዕለት ኑሯችን የሚያስፈልጉ ጉዳዮችን በኢንተርኔት ታግዘን እየተጠቀምን እንዳለ የሚያመላክት፣ ተቋማትም ወደ digital transformation ኑ እየተቀላቀሉ መሆኑን የሚያመላክት ነው ማለት ነው። በከፍተኛ ሁኔታ ነው የ data traffic ኣችን ያደገው ማለት ነው። የ data traffic ኩን ማደግ ተከትሎ የምናደርገው የኔትወርክ ማስፋፊያ እንደተጠበቀ ሆኖ እናንተ ደንበኞቻችን ይህንን የተስፋፋውን የ 4G የ 5G ቴክኖሎጂ የ wireless ቴክኖሎጂ መጠቀም የሚያስችላችሁ smart ቀፎዎችን ደግሞ ወደ ገበያ ማምጣት ሌላው የኩባንያችን የቤት ስራ የነበረ ነው ማለት ነው። በጣም ዝቅተኛ የነበረውን የ smartphone penetration ዛሬ ላይ 42% ለማድረስ ችለናል። ዛሬ ይፋ የምናደርገው የ 5G ተጠቃሚዎቻችንም ኔትወርካችን ላይ እንደሚያሳየው 630 ሺህ የሚሆኑ ደንበኞቻችን ቀፏቸው 5G የሚያስጠቅም መሆኑን የኔትወርካችን intelligence ይህንን ያሳያል ማለት ነው። ስለዚህ ይህን ቁጥር እንግዲህ እንዲያድግ ኩባንያችን አሁን የ 5G ን ተጠቃሚ ቁጥር ለማሳደግ እናንተንም የተዘረጋውን መሰረተ ልማት በደንብ እንድትጠቀሙ እንዲያስችላችሁ የ 5G smartphone አቅርበናል። በቀጣይ እንግዲህ ወይም ከበዓል በኋላ ወደ አገልግሎት መስጫ ማዕከላችን ወይም ኦንላይን በቴሌ ገበያ ይህንን የ device ኦች የምታገኙ ይሆናል ማለት ነው። ለግለሰቦች 5G እውን ይሆናል ወይ የሚል ጥያቄ ይነሳል። ይሄ ትክክለኛ address መደረግ ያለበት ጥያቄ ነው። በዋናነት በተለይ እነዚህ latency based የሆኑ remote ተጠቅመን ለምሳሌ remote ከምንላቸው smart education ስልጠናው ማዕከሉ የሚሰጠው ዩኒቨርሲቲ ቢሆን ተጠቃሚው ግን ከዩኒቨርሲቲ ውጭ ሆኖ access ለማድረግ value እንዴት ምን value add ያደርጋል ለ individual ስላላችሁኝ ቅድምም address በጣም ማድረግ ስለፈለግኩኝ ነው። ስለዚህ remotely ይህን መከታተል የሚችሉበት real time መረጃ የሚልኩበትና መቀበል የሚችሉበትን ሁኔታ የሚፈጥር ነው ማለት ነው። እንደዚሁም enhanced የሆነ የ broadband connectivity ማየት የምንችልበትን high capacity ያላቸውን ቪዲዮዎች እንደዚሁም ለማውረድም live stream ለማድረግ ብዙ ጊዜ 5G ን የሚጠቀሙት ግለሰቦች ለ live stream እና እንደዚሁም cloud based ለሆነ gaming ሲጠቀሙበት ይስተዋላል ማለት ነው። ከዛ ባሻገር ግን 5G ምን ጠቀሜታ ያመጣልናል ካልን በተለይ የ 5G የ fixed wireless access የምንለው የሞባይልን እና የ fixed ቴክኖሎጂን merge በማድረግ ወይም ደግሞ በማጋባት እንበለው ጥሩ ጥምረት በመፍጠር digital divide የምንለው ታስታውሱ እንደሆነ በሀገራችንም የ broadband ተጠቃሚ ቁጥሮች ከ2018 ላይ ለማስታወስ ያህል ወደ 66 ሺህ ገደማ ነው የነበሩት። ዛሬ 649 ሺህ ደርሰዋል። በ broadband በ copper እና fiber to the home to the room የምንለውን ወይም to the building የሚለውን ማስፋፊያ እያደረግን ማለት ነው። 5G በመምጣቱ ግን ሀገራት ይህንን በተለይ በጣም ውስን የሆነ የ broadband ተጠቃሚዎችን ለማሳደግና ከቤታቸው ሆኖ ስራም ለመስራት ትምህርታቸውን ለመከታተል እንዲችሉ remote የሆኑ ነገሮችን ለማከናወን እንዲያስችላቸው 5G ን በመጠቀም ዝቅተኛ የነበረውን የ broadband አገልግሎት ተጠቃሚ ቁጥር digital divide ማለት አንዳንዴ በፋይበር እናንተንም ልናገለግላችሁ ፈልገን ማንችልበት ውስንነቶች ይኖራሉ። በቤታችሁ አካባቢ ወይም ደግሞ በቢሮአችሁ አካባቢ ፋይበሩ ላይኖር ይችላል። ቤታችሁ ድረስ ለማድረስ ውስንነት ሊኖር ይችላል ማለት ነው። ስለዚህ አንደኛው በጣም ጠቀሜታ ኖሮ ከተገኘው ከ 5G አገልግሎት አንዱ ለግለሰብ እንዴት ይደርሳል የሚለው በየቤታችሁ የ broadband በ fiber የምንሰጣችሁን አይነት capacity በ 5G ተጠቅመን መስጠት እንችላለን ማለት ነው። ይህን ስናደርግ እንግዲህ ቀጥታ ታውቃላችሁ የ broadband ተጠቃሚዎች ቁጥር ማድረግ ከሀገር አጠቃላይ ኢኮኖሚያዊ እድገት ጋር ትስስርም እንዳለውና efficiency ን ለማምጣት በከፍተኛ ሁኔታ ስለሚረዳ ማለት ነው። Smart home build ለማድረግ ይህንን የ 5G አገልግሎት የምንጠቀምበታለን ማለት ነው። ለግለሰቦች እነዚህና መሰል የሆኑ ጠቀሜታዎች በደንብ ይኖራቸዋል። ልጆች ከቤታቸው ሆኖ ትምህርታቸውን መከታተል ቢፈልጉ ሌሎች ጉዳዮችንም እንደዚሁም ስራችንንም ቢሆን ማለት ነው። አንዳንድ ጊዜ መሰረተ ልማቱን ማዘዋወር ሊኖርብን ይችላል። ወይም ቤታችሁ አካባቢ ያንን infrastructure መዘርጋት አስቸጋሪ የሚያደርጋቸው በርካታ ሁኔታዎች ይኖራሉ። ወይም የ utility corridor አለመኖርም ሊሆን ይችላል። 5G ካለን ግን በዛ አካባቢ በአቅራቢያው ላይ በቀላሉ በፋይበር እንሰጣችሁ የነበረውን broadband ቤታችሁ ድረስ ወይም ለንግድ ተቋማትም ጭምር አነስተኛ ንግድ ተቋማትም እንደዚሁ በ 5G ይሄንን ፍላጎታችሁን address ማድረግ የምንችልበት እድል ይፈጥራል ማለት ነው። እነዚህና መሰል አገልግሎቶች ለደንበኞች ለማድረስ ትልቅ እድል ይፈጥርልናል። በተለይ የ broadband ደንበኞቻችን ቀደም ብዬ እንደጠቀስኩት 649 ሺህ ደርሰዋል። ከዚህ በኋላ እንግዲህ ፋይበሩን አንዘረጋም ማለት አይደለም። ነገር ግን እንደ አማራጭ የ fixed wireless access በ 5G ተጠቅመን smart home build ለማድረግ የሚያስችለን እድል ይፈጥርልናል። ይህን ቁጥር ለማሳደግ ትልቅ አቅም የሚፈጥር ነው ማለት ነው። እንደዚሁም ለኢንተርፕራይዝ ተቋማት ምናልባት የተወሰኑትን ቅድም use case ላይ አይታችሁታል ብዬ አስባለሁ። እንደ smart agriculture ለምሳሌ ከርቀት ሆነን ክትትል ማድረግ ብንፈልግ፣ ሰብሉ ያለበትን ሁኔታ ማየት ብንፈልግ በ 5G SIM card enabled የሆኑ ድሮኖችን በማሰማራት ምን ማድረግ እንችላለን? Remotely መከታተል እንችላለን ማለት ነው። ከዚህም ባሻገር ለአጨዳ፣ ለተለያዩ ጉዳዮች የምንጠቀምባቸው የግብርና ማሽነሪዎችን በ 5G SIM card ወይም ቴክኖሎጂ በማገናኘት በቀላሉ efficient የሆነ ግብርና በቴክኖሎጂ የታገዘ ለማድረግ እድል ይፈጥርናል ማለት ነው። ሌሎቹም እንደዚሁ smart manufacturing የምንላቸው በተለይ ምናልባት እኛ ሀገር ገና ያልተስፋፋ፣ በሌላ ሀገር ግን ብዙ forklift ን ጨምሮ በቀላሉ በ 5G በማገናኘት order የሚያደርጉበት እያንዳንዱ smart manufacturing ይሉታል። እያንዳንዱ የ order step በ 5G በመታገዝ በቀላሉ efficient የሚሆኑበትና ምርታማነታቸውን ለማሳደግ የሚችሉበት እድል ፈጥረዋል በሌላ ሀገራት ላይ። እንደኛ እንደ ሀገራችን እንደ ነባራዊ ሁኔታ እያየን ደግሞ ይሄንን 5G ችግራችን እንዲፈታልን ለማድረግ አንዳንድ ሴክተሮች ላይ ተግባራዊ እናደርገዋለን ማለት ነው። 5G ሌላኛው ትልቁ ጠቀሜታ private network build ለማድረግ፣ አሁን እንደ airlines ያሉ የራሳቸው የሆነ private network እንዲገነባላቸው ይፈልጋሉ። ወይም ትምህርት ቤቶች፣ ዩኒቨርሲቲዎች ሊሆኑ ይችላሉ። Private network ለብቻቸው እንዲገነባላቸውን አሁን ላይ ለምሳሌ ሞባይሉን የምትጠቀሙት የ 4G share አድርገን ነው አይደለም? ከገነባነው በኋላ እዛ አካባቢ ያሉ የ 4G ደንበኞቻችን ወይም የ 5G ደንበኞቻችን share አድርገው ይጠቀማሉ። ይህ 5G ግን አሁን የሚፈጥር አንደኛው እድል በቀላሉ private network መፍጠር እንዲችሉና ውስጥ ያለውን ስርዓታቸውን ሁሉ እንደዚሁም ሌላ ካምፓስ ካላቸው፣ ሌላ area ካላቸው ለማገናኘት የሚቻልበትም እድል ተፈጥሯል በ 5G ማለት ነው። እነዚህንና መሰል በርካታ ትሩፋቶችን ልንገልጽ እንችላለን። ለምሳሌ በ finance sector ላይ ያው የማይነካካው ነገር የለም። ብዙ ጊዜ የምናነሳ ውስን የሆኑ ጉዳዮች ስለሆኑ ፋይናንስ ላይ ምን ይደረጋል? በ device ኦችን ለምሳሌ ለግብርና በብድር መልክ ማረሻ እንበለው እነዚህን የተለያዩ ማሽነሪዎች አበደርን እንበል ለገበሬዎች ማለት ነው። ካበደረ በኋላ ግን ባንኩ ምን ማድረግ ይፈልጋል? ያ ማሽነሪ ለተባለለት አገልግሎት እንደዋለ ከ remote መቆጣጠር ይፈልጋል። ይሄ የብድርን National Bank ን እዚህ ምስላየው ነው 5G ምን ይጠቅማል የሚለውን relate ላደርግ ፈልጌ ነው። ስለዚህ default እንዳያደርግ የተበደሩት ብድር መኪና ከሆነ በብድር የወሰዱት ያ መኪና ለተባለው አገልግሎት እየዋለ መሆኑን ይቆጣጠሩበታል ማለት ነው፣ remotely ማለት ነው። እና እያንዳንዱ ሴክተር ውስጥ value add ማድረግ የሚችልበት ሁኔታ ተፈጥሯል ማለት ነው። ሌላኛው smart city ነው። ብዙ ጊዜ smart city ስንል ብዙ በርካታ ነገሮች እናነሳለን። ለ public safety በተለይ እነዚህ ለ smart city የምንጠቀምባቸው gadget ኦች connected ሆነው የ traffic light ሊሆኑ ይችላሉ፣ ካሜራዎች፣ ሌሎችም connect ሆነው መረጃ ተለዋውጠው ደህንነትን የከተማን ደህንነት ለማረጋገጥ 360 view ያላቸው real time data የሚልኩ ሲም ካርዶችን በማስቀመጥ ወይም IoT የምንላቸውን በማስቀመጥ ለ surveillance center ኡ መረጃ በመላክ ደህንነትን ለማረጋገጥ እንጠቀምበታለን ማለት ነው። ከዚህ ባሻገር ከተማ ውስጥ ያሉ critical የሚባሉ መሰረተ ልማቶችን monitor ለማድረግ አሁን አንዳንድ ሀገር ላይ ምን ያደርጋሉ? ድልድዮች እስከሚሰበሩ ተንቀጥቅጠው ችግር ከተፈጠረባቸው በኋላ አይደለም intervention የሚወሰደው። Sensor ይቀመጣል ድልድዩ ላይ። ስለዚህ እዛ ድልድይ ላይ መርገብገብ ካለ መረጃ ይልካል real time። ስለዚህ የጥገና team ኡ በፍጥነት ሄዶ ጥገናን ያከናውናል። እንደዚሁም ባቡር ላይ ሌሎችም ላይ የተለያዩ መሰረተ ልማቶችን ከ remote ሆኖ monitor ለማድረግ ትንሽ አንድ ሁለት ብቻ ልጥቀስና ወደ ፕሮግራማችን ወደሚቀጥለው ፕሮግራም እንሄዳለን። እናንተ በዝርዝር የምታዩት ይሆናል። አንዳንድ ተቋማት ጋር በጋራ በመነጋገር ማስፋፊያውን ስናደርግ ለዚህ particular sector ኦች ማስፋፊያውንም ማድረግ እንችላለን ማለት ነው። ጠቀሜታ እንዳለው ለማስረዳት ያህል ለምሳሌ smart grid ን ከወሰድን የ electricity ኃይል አቅርቦትን ፍሰትን ከ generation ኑ እስከ distribution ኑ ያለውን በጣም real time በሆነ ፍላጎትን እያየ አቅርቦቱን ስርጭቱን መቆጣጠርና ወደሚፈለገው area route ኡን መቀየር ይችላል ወይም route ማድረግ ይችላል ማለት ነው። እነዚህ ብክነትንም ከመቀነስ እንደምታውቁት electricity ላይ ከፍተኛ ኃይል ይባክናል ይባላል በ distribution ሂደት ውስጥ ማለት ነው፣ ሰንሰለቱ ላይ። ስለዚህ ይህንን ብክነትንም ለመቀነስ ፍላጎት ወዳለበት አቅጣጫ route ለማድረግም ለ smart grid ይጠቀሙበታል ማለት ነው። ጤና ላይ በተመሳሳይ ጤና ላይ በርከት ያሉ value ዎችን add እያደረገ ነው የሚገኘው። በተለይ ውስን የሆኑ ባለሙያዎችን surgery የሚሰሩ እንደዚሁም ክትትል የሚያደርጉ ዶክተሮችንም ጭምር ባለሙያዎችን share ለማድረግ ይገለገሉበታል ማለት ነው። እንደዚሁም ታካሚዎችን ለመከታተል አሁን በርካታ ሰዎች smart ሰዓት ያስራሉ በእጃቸው ላይ አይደለ? Smart ሰዓት ይዘን ስልካችንን ለመመለስ ምናምን መጠቀም አንድ ነገር ነው። ከዛ ባለፈ ግን ዶክተሮች ታካሚዎቻቸውን ወይም ክትትል የሚያደርጓላቸውን advise የሚያደርጓቸውን ከሀገር ውጭም ቢሆኑ በዛ ቴክኖሎጂ በመጠቀም በ IoT ማለት ነው ያለበትን patient ኡ ወይም ታካሚው ያለበትን ሁኔታ ከመታመሙ ችግር ከመድረሱ በፊት የልብ ምቱን ከሆነ ወይም ደም ግፊቱን ከሆነ whatever የሚቆጣጠሩት ከሌላ ሀገርም ሆኖ ዶክተሩ ምን ማድረግ ይችላል? መረጃ ይደርሷል። Real time assist ያደርጋል ማለት ነው። ስለዚህ ታሞ ሆስፒታል ገብቶ ሳይሆን ሕክምና የሚደረግለት ከመታመሙ በፊት ክትትልልም ለማድረግ ይገለገሉበታል ማለት ነው። Remote surgery የሚደረግበታል፣ ሌሎችም ጉዳዮች ማለት ነው። እና እኛ ሀገር ተግባራዊ ይሆናሉ ወይ ካላችሁን በደንብ ይደረጋል። ኢትዮ ቴሌኮም smart agriculture ን አምጥቷል። Deploy already አድርገነዋል። 5G ደግሞ ይሄንን መሬት ለማውረድ በሚገባ ያግዘናል ማለት ነው። በቀላሉ በአንድ አካባቢ ላይ ምን ምርት አለ፣ ጤፍ ነው ያለው፣ ቡና ነው፣ ስንዴ ነው የሚለውን አይተን ምን ያህል ምርታማነቱ ምን ያህል ደርሳል የሚለውንም ለመከታተል ከ center ቁጭ ብለን የሆነ አንድ ጫፍ ላይ ያለ በሀገራችን ክፍል ያለን ምርት መከታተል የምንችልበት real time data የምንልክበት የምንቀበልበትን እድል ፈጥሯል። Smart airport እና ሌሎችንም መጥቀስ እንችላለን። እንደዚህ እያለን እንግዲህ በርከት ያሉ የ mining sector ኡም በተለይ ማዕድን ለማውጣት የምንሄድባቸው አካባቢዎች ሩቅ መሆናቸውና ብዙ ጊዜ ለሰው ልጅ ለጤናውም ለችግር የሚያጋልጥ አካባቢ እንደመሆኑ ከ remote ሆነን assessment ለመስራት እንደዚሁም ደግሞ መረጃን ከሩቅ ሆነን ለመቀባበልና የምንፈልጋቸውን ስራዎች ለማከናወን የሚረዳ smart mining የምንለውንም ከዚህ በፊትም እንደዚሁም demonstrate ልናደርግላችሁ እንደሞከርነው በርካታ እነዚህንና መሰል ነገሮችን መሬት ለማውረድ የሚያስችለን ሎጂስቲክ በጣም ሌላኛው ብዙ ጊዜ እንግልት የሚፈጠርበት inefficiency ያለበት በአገልግሎቱን በሚሰጠውና በተገልጋዩ መካከል ረጅም value chain ያለው አንዱ ሎጂስቲክ ኢንዱስትሪ ነው እና ሎጂስቲክ እና ትራንስፖርት ማለት ነው። ይሄም በቀላሉ ኮንቴነሮች የት ደርሰዋል፣ space ኣቸው ምን ያህል ይዟል የሚለውን ሁሉ ለመከታተል port ም ጭምር ላይ ያሉ በ IoT roaming ታግዞ ማለት ነው አገልግሎት መስጠት የሚቻልበትን እድል የፈጠረ ነው 5G ማለት ነው። እዚህ አላድክማችሁ ብዬ እያረዘምኩ ነኝ ያለሁት። እነዚህንና መሰል value add የሚያደርጉ ችግር የሚፈቱ digital transformation ን ወደፊት የሚያራምዱ ሁኔታዎችን ይፈጥርልናል ማለት ነው። 5G እንዴት አድርገን እናገኛለን ካላችሁ በቀላሉ ቅድም እንደጠቀስኩት ሲም ካርዳችሁና ቀፏችሁ ይሄ የሚያስችል ከሆነ ግለሰቦች ማግኘት ትችላላችሁ። ኢንተርፕራይዝ ተቋማት በምትፈልጉት ፓኬጅ ይሄን አገልግሎት ማቅረብ እንችላለን። Private network ለምትፈልጉ በአካባቢያችሁ ላይ ይሄን አገልግሎት 5G ን ተጠቅማችሁ ችግር ለመፍታት value add ለማድረግ ሴክተራችሁን ለማዘመን ለምትፈልጉም በፍላጎታችሁ ማስፋፊያ ማድረግ የምንችል ይሆናል ማለት ነው። በተለይ ለኢንተርፕራይዝ ደንበኞቻችንም ማለት ነው። ለዚህ ይህን ስናደርግ እንግዲህ በጋራ ዲጂታል ኢትዮጵያን እያደረግን ለዜጎቻችን ምቹ የዕለት ተዕለት እንቅስቃሴያቸውና ኑሯቸውን የሚያዘምን፣ የሚያቀልል፣ value add የሚያደርግ፣ አዳዲስ ስራ እድል የሚፈጥር፣ አጠቃላይ የሀገራችን እንቅስቃሴ ኢኮኖሚያዊ እንቅስቃሴ የሚያሳልጥ ነገሮችን በጋራ ማድረግ እንድንችል እድል ይፈጥርልናል። ብዙ ጊዜ ስለ inflation ስናወራ inflation የምናገናኘው ምናልባት ከነዳጅ እና ከተወሰኑ ጥቂት ነገሮች ጋር ነው። የተቋማት ውጤታማ አለመሆን ወይም በቴክኖሎጂ አለመታገዝና ከፍተኛ ወጪ በምርታቸው ላይ በሚያመርቱት ምርት ላይ እንደዚሁም አገልግሎታቸው ላይ መጫን ዞሮ ዞሮ ምንድነው የሚሆነው? ለተገልጋዩ አገልግሎቱን ለሚያገኘው ከፍ ባለ ዋጋ እንድንሸጥ ያስገድደናል ማለት ነው። ይህ እንዳይሆን በርካታ ግብአቶች ይሄን የ inflation እንዲፈጠር የሚያደርጉ ቢሆንም ቴክኖሎጂን በመጠቀም ግን ወጪያችንን በመቀነስ ዜጎች የተሻለ አገልግሎት እንዲያገኙ በዝቅተኛ አገልግሎት እንዲያገኙ ማድረግ ይቻላል። ይሄ አንደኛው ምልከታ ነው። ለእኔ ትልቅ ፋይዳ አለው ብዬ ከምወስደው ነገር አንዱ inflation ን የዋጋ ንረትን ለመቀነስ ብዙ intervention ኖች policy maker ኦች ይወስዳሉ። ሌሎችም እንደዛው። እያንዳንዱ ተቋም ውጤታማ ከሆነ ወጪውን መቀነስ ከቻለ ቢያንስ ቢያንስ ለሰራተኞቹ የተሻለ ደሞዝ መክፈል ይችላል ማለት ነው። ወጪው የናረ እንደሆነ ግን የተሻለ benefit package ወይም ደግሞ salary መክፈል፣ ደሞዝ መክፈል ይቸገራል። ከዛ ባለፈ ግን አንድን ምርት ወይም አንድን አገልግሎት ለማምረት የምንጠቀምበትና ምርቱን ለገበያ ለማድረስ የምናወጣቸው ወጪዎች በናሩ ቁጥር መሸጫ ዋጋው ወይም ደንበኛው የሚገዛበት ዋጋ ይጨምራል ማለት ነው። ስለዚህ ይህ እንዳይሆን በዲጂታል ዘመን ላይ እንዳለን ዜጎች ወይም ደግሞ ዘመናችን እኛ የተገኘንበት የ digital era እንደመሆኑ ዲጂታል ብዙ የሚያመጣቸው መልካም ትሩፋቶች አሉ። በአግባቡ ተጠቅመን ተቋማቶቻችን ውጤታማ አድርገን ለዜጎቻችን የተሻለ አገልግሎት እንድንሰጥ በ2016 ዓመት አዳዲስ የስራ እድሎችን ቴክኖሎጂን ተጠቅመን እንድንፈጥር በአክብሮት ነው ጥሪዬን የማስተላልፈው። እኛም አስቻይ ሚና እንደሚጫወት ተቋም ይህንን ማስፋፊያ ስናደርግባቸው የነበሩ አዳዲስ አገልግሎቶችንም እያመጣን እናንተን ውድ ደንበኞቻችንና ዜጎቻችን ለማርካት የምንሰራ ይሆናል። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። በአዲስ ጅማሮ በአዲስ ተስፋ ወደ ላቀ ስኬት 16ን በጋራ እንድንቀላቀል ይሆንልን። ብሩህ አዲስ ዓመት ለሁላችንም እንዲሆን እመኛለሁ። አመሰግናለሁ።
ክብርት ወይዘሪት ፍሬህይወትን ከልብ እናመሰግናለን። እውነትም በ 5G ፍጥነት እጅግ ድንቅ የሆነ መረጃን ያገኘ ነው። እናመሰግናለን። በጣም ሞቅ ባለ ጭብጨባ ተቀበሉልን።
በዓሉን በዓል ለማድረግ ከወዳጅ ዘመድ።